የፈለኩት ጉዳይ ስለ ጤና ነው።
አሃ፣ የጤና ጉዳይ ነው።
እና
ጤና ከሆነማ ይኸው እሷን ነው የሚመለከተው። እናቴ በሽተኛዋ እሷ ነች።
ኧረ እባክህ ዝም በል።
ዝም በይ። አማኑኤል መሄድ ያለብሽ አንቺ ነሽ። ጤና አይደል እንዴ?
ማ እኔ ሻሼ?
አላውቅሽም።
ጤና ማለት ያልታመመ ሰው ሁሉ ጤነኛ ነው ማለት አይደለም።
አሃ፣ ልክ ነው እሱማ።
እና መንግስት ባመቻቸው የጤና ሽፋን ላይ የጤና ኢንሹራንስ እንድታገኙ እንድትመዘገቡ ነበር። ያው እናንተ የዚህ ግቢ ተከራይ እንደመሆናችሁ መጠን ከተከራይነቱም አልፎ ደግሞ እንደ ቤተሰብ ስለምትታዩ የጤና ኢንሹራንሱን ምዝገባ እንዳያመልጣችሁ እንድትመዘገቡ ነበረ።
ሰምተሃል? የምትለውን ወደ እኔ አትጠቁም።
አይ አንሹራ ነው መቼስ ፍግም ብለሽ ተገኝተሽ መከራ ከምንበላ ተመዝግበን እስኪ ምን ይታወቃል።
እኔ የምለው ይሄ አንሹራ የሚባለው ነገር ብር የሚያስገኝ ነገር ነው እንዴ?
ተው አበስ ገባ። አንቺና ብር በቃ ተጣበቃችሁ እንደዚህ አይደለ እንዴ? ለጤና የተባልሽ ብር።
አይ አሁን ብር ብታገኝ አንተ እውነት ትጠላለሽ?
ስሚ፣ የጤና ተጫዋች እኮ አልተባልሽም፣ ወይም ደግሞ የጤና ብር ታገኛለሽ ሳይሆን የጤና ሽፋን።
አይ ያው እንግዲህ ታዲያ እንደዚህ እየዞሩ አንዳንዴ ተመዝገቡ የሚሉት ነገር
ሽፋን። እና ሁሉም ነገር በጉቦ በቃ አንቺ አይደል? አይ እግዚኦ።
ስምህ አቶ ሻቡሼ?
አሃ አስተካኪው። ሹምባሻ ሻቡሼ ጮርናቄ እባላለሁ። ለምን ይቅርበት ከነማዕረጉ ነው እንጂ መጠራት ያለብኝ አንቺ።
አንቺስ ሻሼ?
ወይዘሪት
ወይዘሪት፣ አቤት እግዚኦ! ኧረ እነ ክርስቶስ።
ጥርስ ይርገፋ አንተስ ዝም በይ። ወይዘሮ ሻሼ በራቃ።
ወይዘሮ ሻሼ መብረቋ።
መብረቅ ይውረድብህ። የአባቴን ስምማ እንደዚህ በቀላሉ አታዋርደውም። ጦሱን ውሰድ እሺ።
መብረቅ ነው እሱ ራሱ። ይሄ
የት አባት አውቀዋለህ አንተ?
እንግዲህ እንኳን ያላወቅኩት። ውህ
ውርደታ።
እሺ እድሜዎት?
እድሜ እንግዲህ የትየለሌ ነው። የትየለሌ።
ማለት?
ማለትማ
የተወለዱበትን ጊዜ አያውቁትም?
አውቃለሁ። እንዴት ነው የማላውቀው?
ይኸው።
እንዴት ነው የማላውቀው? ስሚ፣ እኔ የተወለድኩት አቶ ጉዳይ ሲደበደቡ የእናቴ ጀርባ ላይ ነበሩ። ደም ሳቂ አቦ ደም።
ኧረ እንደው አፈር በበላሁት።
ወሬ።
ሰው ደግሞ ይስቃል እኮ እንደው።
እኔ በግምት ልስጦት? እሺ ቢያንስ።
ይቻላል። ያው ከአቶ ጉዳይ ድብደባ ጀምሮ እስከ ዛሬ ድረስ መገመት ትችያለሽ።
እሺ 51።
ይሁን፣ ካነሰ ይጨመራል፣ ችግር የለውም።
አስገበርኩ።
እኔ አልሰስትም እናቴ። ይሁን።
እሺ ሻሼ እድሜሽ?
እንደው አፈር ስሆንልሽ ቅድሚያ የምጠይቀው ነገር አለ። እኔ ለመሆኑ ሻቡሼ አቶ ጉዳይም እነማን ናቸው? እንደው አንተ ጋር መጥተው አያውቁ?
ልጄ የት ታውቂያቸዋለሽ? ቢነገርሽ አይደለም አቶ ጉዳይን ቀርቶ አጠገብሽ ያለውን ጉድማ አታውቂ ሴት ደግሞ ስለ ጉዳይ ልንገርሽ።
አንተማ የእናት ጀርባ ላይ ነው የበሰልከው። አይገርምህም? እ?
ሻሼ እድሜሽን?
እድሜ ተናገሪ፣ ሰዓት አትፍጂ።
ደግሞ ስለ እኔ ደግሞ ተንገብግቦ ያወራል።
የእኔ እድሜማ የሚቀጥለው ወር።
የሚቀጥለው ወር ምን ነበር? እስቲ እሱን እንኳን ተባበረኝ።
የለማ ቅንጭላት የነገር እንጂ የማሰብ ዜሮ።
አይኑርህ።
ይኸውልሽ የሚቀጥለው ወር ልክ ሊያልቅ ሲል ነሐሴ ይመጣል።
ነሐሴ።
አዎ።
ነሐሴ። አዎ ነሐሴ 30 ሲመጣ 21ኛዬን ይዛለሁ።
እግዚኦ መሐረነ ክርስቶስ። አቤት አውጣኝ፣ ኧረ አውጣኝ፣ ኧረ አውጣኝ፣ ኧረ አውጣኝ። ለዚህስ መገልበጥ ነበር። አንቺ ምን ጥሩምባ ያስፈልገዋል?
ጥሩምባ ልስጥህ።
የተጠየቅሽው እኮ የአንቺን እንጂ የልጅ ልጆችሽን እድሜ አልተባልሽም። አንቺ
የተናገርኩት የራሴን እድሜ ነው።
ወደኋላ መቁጠር ጀመርሽ።
የጠየቅሽው እኮ የኔን አይደል?
ያንቺ ነው ግን 21።
ስሚ፣ እዚህ ቤት ከገባሽ እኮ አልተባልሽም። እድሜ የተወለድሽበት ነው የተባለው።
እኮ ይኸው ተናገርኩኝ። ጻፊ።
ትክክለኛ እድሜሽ 20?
21ኛዬን ይዛለሁ። ሐምሌ 30 ሲመጣ።
የድል በዓል የምታወሪ መሰለሽ እንደ እድሜ እኮ ነው የተባልሽው።
ሻሼ ከ21 እንኳን ትበልጫለሽ።
ይበልጣል እናቴ። ስሚ፣ እሷ እኮ ትሰሚያለሽ፣ እነ ፊት አውራሪ መሸሻና መንገሻ እንትን ሲሉ ሻማ ያቀበለ ሴትዮ ነች። ልደት ሲያከብሩ አና
ቆረቆንዳ የሆነ ሰውዬ እንደው በእናቱ ጀርባ ላይ የበሰለ ታሪክ እንዲህ ትፈለፈለ።
ወይ
ዝም በል እባክህ፣ ዝም በይ አንቺ በቃ ጻፊ።
አንቺ የት እንደበሰልሽ አይታወቅም።
45።
ኧረ አንሳን እናቴ አንሳን።
ዝም በይ በቃ 50 አድርጊ።
አዎ።
ይሆንላት እስኪ።
አዎ።
ይሁን። ስሚ፣ ገንዘብ እንደዚህ ብትቆጥቢ ኖሮ ዛሬ መንግስት ቆጥቡ ቆጥቡ ይላል። አንቺ እድሜሽን ቆጠብ።
የእሱን ስንት ነበር ያልሽው?
ምን አገባሽ?
አዎ፣ በአንድ አመት ነው። ምንም ቢመጣ እኩል እካፈላለሁ።
አቤት፣ አቤት።
በእድሜ እንኳን ቢመጣ።
አቤት አቤት።
አዎ።
ውይ።
እካፈላለሁ።
እግዚኦ ማረን ክርስቶስ።
ምንም።
ስልክ ነው እናቴ።
አንዴ ስልክ አውርቼ ልምጣ። እያወራችሁ ጠብቁ።
እሺ፣ ሂጂ ሂጂ እናቴ ሂጂ። አንቺ ማፈሪያ፣ አቶ ጉዳይ ሲደበደቡ እኔ ሐቁን ተናገርኩ። አንቺ ደግሞ ማነች ወይዘሮ ማን የተደበደበችው? አንቺ ጊዜ አንቺ ውሸታም፣ አንቺ የእድሜ ሌባ።
ትሰማለህ?
ምን ሆንሽ?
አሁን መቀባጠሩን ትተህ በቦታ ሄደህ ተቀመጥ።
ምን ልትሆኚ ልታዥኝ ትፈልጊያለሽ?
ለምን አላዝህም?
ስሚ አንቺ ፈላጊ አጣሽ፣ ልታዥኝ ትፈልጊያለሽ?
አረ ድራሽ ይጥፋ አንተ።
ያው።
እኔ ነኝ ፈላጊ ማጣው?
ብዬ አድርጌ ፈትሻለሁ። ታውቂያለሽ።
እኮ እኔ ሻሼን።
እና ድሮ ማን ሊሆን ትፈልጊያለሽ? ዶብ ዶብ።
ኧረ ሻሼ፣ ኧረ ሻሼ።
ዛሬ ሊፈርድብሽ ነው። ይኸው።
በላ እንግዲህ አሳየኛ።
ብዬ ብዬ ዶብ ፍሳረግሽ ታየን ዛሬ ደግሞ።
ነው እንዴ? ቆይ እኔ የምለው አንተ በቃ ሁሌም መደብደብ አይሰለችህም አይደል?
ጥፊ ለኔ። ጥፊ ለኔ።
እና ምን ታመጣለህ?
ምን እንደማመጣ ላሳይሽ። አንድ ሁለት።
ወይኔ ወይኔ ወይኔ፣ እኔን ነው እንደዚህ ደገምክልኝ?
እናስ አርፈሽ አልቀመጥ ካልሽ ሌላም ይከተልሻል።
እኮ እኔን ሻሼን።
እና
እ?
ማነሽ እናቴ? ነርስ፣ ኧረ ነርስ፣ ሴትይቷ እንደ ቀልድ አመረረች እኮ። ተነሽ። ይሄኔ ለብር ብር ቢሉሽ ይሄኔ ተነስተሽ ነበር።
እንዴ ምንድን ነው? ምንድን ነው የተፈጠረው?
ነርስ መጣሽ እንዴ?
ምንድን ነው?
ይኸው ከመሄድሽ ጤና ኢንሹራንስ ሲባል ለልምምድ ብላ ነው።
ነበረች እንዴ?
ምች ነው መጋኛ አላቅ ቢሆን ነገር መቷት ነው እናቴ። ተልባ አንሸራቶ አፏን ጣላት። ኧረ ወደዛ ሂጂ።